ከዚህ በመቀጠል የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤ የክብር ስንብት ያደርጉልናል። እናመሰግናለን። ከዚህ በመቀጠል የኢፌዴሪ የትምህርት ሚኒስትር ክቡር ኢንጂነር ዶክተር ኢንጂነር ጌታሁን መኩሪያ የክብር ስንብት ያደርጉልናል። እናመሰግናለን። ከዚህ በመቀጠል የኢፌዴሪ የባህልና ቱሪዝም ሚኒስትር ክብርት ዶክተር ሂሩት ካሳው የክብር ስንብት ያደርጉልናል። ከዚህ በመቀጠል የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት ክቡር አቶ ሽመልስ አብዲሳ የክብር ሽኝት ያደርጉልናል። እናመሰግናለን። ከዚህ በመቀጠል የአዲስ አበባ ዩኒቨርሲቲ ፕሬዝደንት ክቡር ፕሮፌሰር ጣሰው ወልደሃና ስንብት ያደርጉልናል። እጅግ በጣም እናመሰግናለን። በፕሮፌሰር መስፍን ወልደማርያም የሰሩባቸው መስሪያ ቤቶች፣ የተሳተፉባቸው ተቋማት ኃላፊዎች ሁሉም ቅድም እንደገለጽኩት አበባ ጉንጉን አቅርበዋል። ከዚህ በመቀጠል ግን የማጠቃለያ ቃለ ምዕዳን እንሰማለን። ሊቀ ስልጣናትን ወደዚህ እንጋብዛለን።
እሺ፣ ከሰዓት አንጻር ጸሎት ብቻ ነው የማደርገው። ቅዱስ አምላክ እግዚአብሔር ሆይ፣ የወልደ ጻድቅን ነፍስ በነ አብርሃም፣ በነ ይስሐቅ፣ በነ ይስሐቅ አጠገብ እንድታስቀምጥልን፣ በገነት በመንግሥተ ሰማያት እንድታስቀምጥልን እንለምንሃለን። ቤተሰቦቻቸውን ሐዘንተኞችን እንድታጽናናልን እንለምንሃለን። ሀገራችን ኢትዮጵያን ጽኑ ሰላም እንድታደርግልን እንለምንሃለን። አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ከኃጢአት ማሰሪያ የተፈታችሁ የነጻችሁ ትሆኑ ዘንድ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ፈጣሪ ኢየሱስ ክርስቶስ ሆይ የእኔንም የአገልጋይን ኃጢአት የሕዝቡን ኃጢአት ይቅር በለን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
እዚህ በመቀጠል አንደኛ በመካነ መቃብራቸው ላይ የአበባ ጉንጉን ለማስቀመጥ የተለያየ መንግስት መስሪያ ቤቶች፣ ሚኒስትሮች መስሪያ ቤት አለ፣ በብዛት አለ። ግለሰቦች ወዳጆቻቸው ያለ ሁሉንም እና የተዘረዘረው ጥቂት ነው። ሌላው በሙሉ ለቤተሰብ ይሰጣል። ሌላው የክቡር ፕሮፌሰርን እዚች ወደ ታች ከፍ ታደርጉና አስከሬን ይዛችሁ ፕሮቶኮል ሶስት ጊዜ ከዚች እንደ ቤተ ክርስቲያን ስርዓት ደረጃ ላይ አሳልማችሁ ወደ ቀብር አፈጻጸም ስንሄድ መንገዱን በስፋት፣ ምክንያቱም በኦርኬስትራ ታጅቦ ነው የሚሄደው። ሊቃውንቱ ካህናት አሉ። መንገዱን እዚች ቦታ ላይ ጠቃዋል ሶስት ጊዜ። ስለዚህ መንገዱን ክፍት አድርጉልን። በክብር ነው የሚሄደው። መሀሉን ክፍት አድርጉልና በክብር ወደዚያ ይሄዳል። በርቀት ላይ ነው የምንከታተለው። ቀስ እያልን ነው የምንሄደው። መንገዱን ገለጥ አድርጉልን። ሌላው ከቤተሰብ የተላለፈው ማሳሰቢያ ምንድን ነው? ከቀብር አፈጻጸም መልስ በካቴድራሉ ሁለገብ አዳራሽ በስማቸው የተዘጋጀ ጸበል ጸዲቅ ስላለ ስንብቱ የሚካሄደው እዚያው በጸበል ጸዲቅ ከሚቀመጥበት አዳራሽ ነው። ሁላችሁም በዚያ እንድትገኙ ይላሉ ቤተሰቦቻቸው።
እዛ ጋር ካሜራ እዛ ጋር ግቡ። በውስጥ
ካሜራ በስተቀር ሰው አይግባ እባክህ። ካሜራ ብቻ።
ስለዚህ የክቡር የሚኒስትሮች መስሪያ ቤት ተቀምጧል። አልተጠራም። ዘንባባ ሬስቶራንትና ፍቅር ሰረገላ ታምራት እንዲሁም ከደራሲ ማሞ ውድነህ ባለቤት ወይዘሮ አልማዝ የሌሎቹ ሁሉ አልተጠራም። በዚህ መሰረት ተቀምጧል። ዝርዝር ብዙ የአበባ ጉንጉኖ ከ200 በላይ ስለሆነ ሁሉንም መጥራት ስላልተቻለ ነው።
ማንሳት ራሱ።
በቃ እኮ እዚህ ጋር ጥሩ ነው። አይደለም እዚህ ጋር ከፍቶብኝ።
አንተ ለምን እዛ ጋር ለምን ካሜራ
ቀደም ሲል በተሰጠው ማሳሰቢያ መሰረት ከቀብር አፈጻጸም በኋላ በካቴድራሉ ሁለገብ አዳራሽ በስማቸው የተዘጋጀ ጸበል ጸዲቅ ስላለ ሁላችሁም ሀዘንተኞች ወደዚያ የሀዘኑ ተካፋዮች ወደ ሁለገብ አዳራሹ ነው የምትሄዱ። ስንብትም ካለ በዚያው በአዳራሹ ነው ስለተባለ ወደዚህ ወደ አውደ ምሕረቱ አይመጣም። ወደ ካቴድራሉ ሁለገብ አዳራሽ ጸበል ጸዲቅ ወደ ተዘጋጀለት ቦታ ትሄዱ ዘንድ በአክብሮት ያሳስባሉ ቤተሰቦቻቸው።
ወደዛ ዘርጋ።
ማሙ ሰው እየፈለገ ነው።
Blind screen ፎቶ እንደዚህ አድርገሽ blind ያልታየ።
Corner ላይ በጎን
እንዲህ ዞር አድርገሽ።
በጎን አንድ እሱ ግራና ቀኝ የኛው ግራ ነው።
እንዲህ ዞር አድርገሽ።
ሄርሞን ነው የምትመጣው። ሄርሞን
የት አለ?
መሀላቸው ግባ ከፍተው።